ስሜ ቤተልሔም ታፈሰ ይባላል።
አንተነህ ወርቁ እባላለሁ።
ስሜ አመለወርቅ ከበደ እባላለሁ።
አቤት በላቸው እባላለሁ። የበጎ አድራጎት ለማድረግ ከበጎ ፍቃደኛ ጓደኞች ጋር ሆነን ትግራይ ለደረሰው ጉዳት የሚሆን አልባሳት እና የተለያዩ የምግብ አይነቶችን ለማሰባሰብ ከተዋቀረው ኮሚቴ ውስጥ አስተባባሪ ነኝ።
በመጀመሪያ እቅዶች ነበሩን እና በምን ባለ ሁኔታ እዛ አካባቢ ያሉ ችግሮችን ምንድን ናቸው በአስቸኳይ የሚያስፈልጉ ነገሮች የሚለውን ለመለየት ነው የሞከርነው። Group ኡን እንዳቋቋምነው ማለት ነው። ስለዚህ ተደዋወልን፣ ተገናኘን። ረጅም process ነበረው። ምን ማድረግ እንዳለብን፣ አስቸኳይ ምንድን ነው የሚያስፈልገው በአስቸኳይ የሚለውን ነገር ለመወሰን እና እዛ አካባቢ ያሉትን ነገር በጥቂቱ ለመዳሰስ እና አስቸኳይ እርዳታ ምንድን ነው የሚያስፈልገው የሚለውን ለመነጋገር ተቀጣጠርን። ከዛ ሁለት ሶስት ስብሰባዎችን ካረግን በኋላ ነው መሪ ቃሉ ምን ይሁን የሚለውን፣ ከዛ ምንድን ነው በጣም በአስቸኳይ ልንልከው የምንችለው የሚለውን ነው የወሰንነው ማለት ነው።
Actually ይሄንን ሀሳብ መቀሌ ዩኒቨርሲቲ የተማርን ልጆችና ጓደኞቻችን አሁን ትግራይ ላይ በደረሰው ጉዳት ምን ማድረግ እንችላለን የሚለውን ሀሳብ ስንነጋገር ተሰብስበን ያለፈው ሳምንት ነው የጀመርነው። ቅዳሜ ዕለት ኢሊሊ ሆቴል አጭር ስብሰባ አድርገን ነበረ። ከዛ በኋላ ኮሚቴም ከመረጥን በኋላ ሰኞ ዕለት ይሄ የምታዩትን ድንኳኖች እና አካባቢውን ከኤግዚቢሽን ማዕከል ጋር በመነጋገር ስናዘጋጅ ቆይተናል። ትናንትና ማለት ማክሰኞ ዕለት የእርዳታ አሰባሰቡን ጀምረናል።
Basically ይሄን ስራ ስንጀምር ያሰብነው ምንድን ነው፣ ከእርዳታውም ባሻገር የአብሮነት መንፈስ ሁሉም ኢትዮጵያዊ እንዲሰማው፣ አንዱ ሲጎዳ አንደኛው ዝም እንዳይል፣ የአንደኛው ጉዳት የአንደኛው ስብራት ለሌላውም እንደሚሰማው፣ የእሱን ሀዘን እንደሚጋራው ለማሳየት ነው እንጂ more ይሄ ቁሳዊ የሆነ ነገሩን አይደለም እኛ ማሳየት የፈለግነው። Solidarity ውን፣ አንድነት፣ ወንድማማችነቱን ለማጠንከር ነው ያሰብነው። እና ሰው ይሄን እቃ ሰው ሲያመጣ ያው እንደ አብሮነት ስሜት እንዲሰማቸው፣ አለንላችሁ፣ ከጎናችሁ ነን የሚለውን መልእክት ለማስተላለፍ ስለሆነ እያንዳንዱ ኢትዮጵያዊ ለተጎዳ ሰው like መድረስ እንዳለበት፣ በተጎዱ ሰዓት አይዟችሁን ከጎናችሁ ነን ብሎ እንዲያጠነክራቸው፣ እንዲያበረታቸው እሱን መልእክት ማስተላለፍ ነው የፈለግነው።
ትግራይ ጠንካራ ህዝብ ነው። ትግራይ የኢትዮጵያ ታሪክ አሻራ ነው። የትግራይ ህዝብ እጅግ በጣም ጠንካራና ታታሪ ሰራተኛ ነው። እኔ መቀሌ ዩኒቨርሲቲ ተማሪ ነኝ። የትግራይ አብዛኛውን አካባቢዎች ዙሪያ አይቻለሁ። ተማሪም እየነበርኩኝ የአካባቢው ሰዎች ምን ያህል ሰው የሚወዱ፣ ፍቅር ያላቸው፣ ለስራ በጣም ታታሪ፣ ተራራን የሚያክል ነገር እንትን አድርገው በእርሻ የሚጠቀሙና በኢትዮጵያዊነታቸው የማይደራደሩ ህዝቦች እንደሆኑ እኔ ምስክር ሆናለሁ። የትግራይ ህዝብ አሁን እኛ እርዳታ አይደለም የምናደርግለት። የትግራይ ህዝብ አለን ከጎንህ፣ ይሄ በቅርብ የሚያልፍ አደጋ ወይ ደግሞ ችግር ነው የደረሰው። እሱን አብረናችሁ ተቋቁመን ወንድምነታችንና እህትነታችንን solidarity ከእናንተ ጋር ነን እንጂ እርዳታ አይደለም፣ የእርዳታ መንፈስ አይደለም፣ አብረናችሁ ነን የሚለውን የወንድማዊነትና እህታዊነት ለማሳየት ነው። እዚህ ጋር ሁላችንም ስራ ያለን ሰዎች ነን። ጊዜያችንን ሰውተን በትግራይ ህዝብ ስም እየሰበሰብን ያለ ነው። ለሌላው የኢትዮጵያ ህዝብ ልናገር የምፈልገው ነገር ኢትዮጵያዊነት ብዙ ነገር ነው ትርጉሙ። ከእርዳታም በላይ ነው። ያደግንበት ነው፣ ባህላችን ነው። ጎረቤታችን ጋር ተካፍለን ነው የምንበላው። ቤተሰቦቻችን ጋርና የሩቅ ዘመዶቻችን ጋር ተካፍለን ነው የምንበላው። ልጆች የዘመድ ልጆች እየመጡ እያደጉ እየተማሩ በመረዳዳት እጅግ በጣም የዳበረ ባህል ያለን ህዝቦች ነን። ይህንን ነገር እንደ አዲስ አይደለም። ያለንን ባህል፣ ያለንን አብሮን የቆየ አመለካከት አሁን ትግራይ ላይ ለደረሰው አደጋ ወይም ትግራይ ላይ ለደረሰው ችግር እናሳያቸው ነው። ሌላ ትርጉም የለውም።
በዚህ በጉዳት የደረሰባቸውን የትግራይ ወገኖቻችንን ከጎናችሁ አለንላችሁ፣ ይህም ጊዜ ያልፋል፣ ነገ የተሻለ ቀን ከፊታችን አለ የሚል መልእክት ያለው እርዳታ ወይንም ድጋፍ በማሰባሰብ ላይ እንገኛለን።
በበጎ ፍቃድ በፈቃዳቸው ትግራይን መርዳት ከፈለጉ ሰዎች ደረቅ ነገሮችን collect ማድረግ ጀምረናል፣ ከትላንትና ጀምሮ ማለት ነው። ለ15 ቀን የሚቆይ ነው። ነገር ግን ድጋፉ አሁንም በዚህ በትንሽ ነገር የሚቆም ወይም ደግሞ በዚህ በእኛ በምንልከው ብቻ የሚወሰን ስላልሆነ ተከታታይነት ያለው ሌሎች ድጋፎችን እንደገና ለማድረግ እንፈልጋለን።
እንግዲህ እኛ ከተለያየ ብሔረሰብ የተወጣጣን፣ ኢትዮጵያ እንደሚታወቀው ከተለያዩ ብሔረሰቦች የመጡ ብሔር ብሔረሰቦች ያቋቋሟት ወይንም የመሰረቷት ሀገር እንደሆነች ሁላችንም እናምናለን ወይንም እናውቃለን። ቋንቋና ድንበር የሚለየን አይነት ህዝቦች አይደለንም።
እንግዲህ እንደሚታወቀው የትግራይ ሕዝብ የአካላችን ክፋይ ነው፣ ወንድማችን ነው፣ የራሳችን ሰው ነው እና እንደ ራሳችን ሊሰማን ያስፈልጋል። እንደ ራሳችን ወንድም፣ እንደ ቤተሰባችን አካል ሊሰማን ያስፈልጋል በዛ እየሆነ ያለው ነገር። ስለዚህ በጣም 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 አስቸኳይ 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 እርዳታ እንፈልጋለን እና እኛ ቤተሰብ ስለሆንን፣ ኢትዮጵያውያን በሙሉ አንድ አካል ክፋዮች ስለሆንን፣ በዛ በሰሜን ያለው ችግር የራሳችን የቤተሰብ አካል እንደሆነ ተሰምቶ ለመላው ኢትዮጵያውያን ለሚችሉ ሰዎች በሙሉ የቀረበ የእርዳታ ጥሪ ነው እና እንዲረዱን በዚሁ አጋጣሚ እለምናቸዋለሁ እኔ።
ብዙ ጊዜ እኔ በ social media ም active ነኝ። ስለ ትግራይ ህዝብ ያለኝን አመለካከት አብዛኛው ሰው ያውቃል። ይሄን ነገር ያልፋል ነው ምለው። የትግራይ ህዝብ ከዚህ በላይ ችግሮችን ተቋቁሞ አልፏል። ከዚህ በላይ የሆኑ ነገሮችን ማለት ተፈጥሯዊ የሆኑ ችግሮችን እንኳን እንዴት አድርጎ ተፈጥሮን ተቋቁሞ ማለፍ፣ ችግሮችን ማለፍ እንደሚችል አይቻለሁ፣ በአይኔም አይቻለሁ። አብዛኛውም ሰው የሚያውቅ ነው። ስለዚህ ይሄ ጊዜያዊ ችግር ነው። አይዟችሁ፣ በርቱ። የኢትዮጵያ ህዝብ ከእናንተ ጋር ነው። ባለን ያለንን የሰበሰብነውን ይዘን እዛ ድረስ መጥተን ደግሞ ለእናንተ አድርሰን እንመለሳለን። ይሄን ጊዜያዊ ችግር ዘለቄታዊ የሆነ መፍትሄ መንግስትም የሚሰጠው ይመስለኛል። ስለዚህ በርቱ፣ ጥንካሬያችሁን እናውቃለን። የኢትዮጵያ ህዝብ ከእናንተ ጋር ነው። እንደ ማለት እንደ isolate እንደሆናችሁ ወይ ደግሞ እንደተለያችሁ ትልቁ ነገር የሰማነው ምንድን ነው? የኢትዮጵያ ህዝብ isolate አድርጎናል የሚል ስሜት አለ ትግራይ ጋር። Isolate አልሆናችሁም፣ እኛ አለን። እኛ ያስተማራችሁን ጥሩ አርጋችሁ አብልታችሁ አጠጥታችሁ እንትን ያላችሁን ልጆቻችሁ አለን። እኛ ይሄን እንድታስቡ ነው። እዚህም ያለ ኢትዮጵያዊ ያስባችኋል። እዚህም ያለ ሁሉም ኢትዮጵያዊ ስለ እናንተ ሳይጨነቅ ወይ ደግሞ ሳያስብ ውሎ አድሮ አያውቅም። ስለዚህ ከጎናችሁ ነን፣ አይዟችሁ። ይሄንን አጭር ወይ ቀላል ነገር ባይሆንም ተጋግዘን ትከሻ ለትከሻ ተደጋግፈን ያልፋል ነው ምለው። አመሰግናለሁ።
ደረቅ ነገሮች እንቀበላለን። ፓስታ፣ ሩዝ፣ ዘይት፣ የህፃናት ልብሶች፣ የህፃናት ዳይፐሮች፣ የሴት የንጽህና መጠበቂያዎች፣ በወር አበባ ወቅት የሚያስፈልግ የንጽህና መጠበቂያ እጥረት አለ እና እሱ በጣም አንገብጋቢ ጉዳይ ነው። እሱን እንቀበላለን። ዱቄት እንቀበላለን። ለጊዜው እያደረግን ያለ ነው እነዛ ነው። የ kitchen እቃዎች፣ ድስቶች፣ አልባሳቶች፣ ክብሪቶች፣ ሌሎች ሌሎች አስፈላጊ ቁሳቁሶችን በሙሉ ደረቅ እስከሆኑ ድረስ እነሱን እና የታሸጉ ቢሆኑልን ለኛ ጥሩ ነው ለማቅረብ። ስለዚህ እነሱን ሁሉ እንቀበላለን። ውሃም እንደዚሁ እንቀበላለን እና ከገንዘብ ውጪ ያለውን ነገር እያንዳንዱን ነገር በጥሬ ዕቃ ለውጠው ቢያቀርቡልን በጣም በጣም ያግዙናል እኛን።
ለምሳሌ በማክሰኞ ዕለት አንድ የ16 ዓመት ልጅ 5 ኪሎ ሩዝ እና አራት ፓስታ ይዞልን መጥቷል። በጣም ሁላችንም እጅግ ስሜታዊ ነው ያደረገን። ፎቶ እንኳን እናንሳ ስንለው ፎቶ መነሳት አልፈለገም። ሕፃን ልጅ ነው። ይሄ ነው ኢትዮጵያዊነት። ሲሰጥ ራሱ ለእንትን አይደለም፣ ለጉራ ወይ ደግሞ ለታይታ አይደለም፣ ባህላችን ነው። እና እንደዚህ ማንም የቻለውን 1 ሊትር ዘይትም ሊሆን ይችላል፣ 1 ኪሎ ስኳርም ሊሆን ይችላል፣ 1 ኪሎ ፓስታ እሽግም ሊሆን ይችላል። መተን አለኝታነታችንን፣ ወንድማዊነታችንንና አለውባይነታችንን ለተጎዳው ለትግራይ ሕዝብ እንድናሳይ ብዬ በእግዚአብሔር ስም ጠይቃለሁ።
እንግዲህ እንደምታውቀው በጣም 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 በአስቸኳይ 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 እዛ መድረስ ያለባቸው ቁሶችን ነው እየሰበሰብን ያለ ነው። የችግሩ ጥልቀት ምን ያክል ነው የሚለውን በእርግጥ ልተነትነው አልችልም። ነገር ግን እኛ የምንችለውን ያክል ሰብስበናል። እስከ መቀሌ ድረስ እናደርሳለን። እኛ ራሳችን ራሱ ይሄ group የተቋቋመው group እስከ መቀሌ ድረስ ያሰባሰበውን ነገር በሙሉ በየጊዜው ያደርሳል። ከዛ በኋላ መቀሌ ከደረሰ በኋላ እዛ ጊዜያዊ አስተዳደር አለ። ለዛ ለጊዜያዊ አስተዳደሩ እናስረክባለን። እሱ ወደሚፈለገው ቦታዎች ያከፋፍለዋል ማለት ነው። የተነጋገርነው እዛ ድረስ ነው።
ይሄ ንህና ለወገንና ይላል በትግረኛ፣ እኛ ለወገናችን ማለት ነው። ይሄ በኦሮምኛ ደግሞ Nullee lammii keenyaaf ይላል። እሱም በኦሮምኛ በአማርኛ ሲተረጎም እኛም ለወገናችን የሚለው ነው። ሶስተኛም ይሄኛው እኛም ለወገናችን የሚል ነው።
Nullee lammii keenyaaf jettanii bilbila keenyaan lakkoofsa 0911 05 68 76, 0911 57 35 00, 0911 76 76 03 jettanii bilbiltanii nu gargaaruu dandeessu. Galatooma.
እሺ፣ እንግዲህ ንህና ለወገንና በሚል መሪ ቃል ለትግራይ በአስቸኳይ እርዳታ እየሰበሰብን እንገኛለን። ሁላችሁም በዚህ እንደተሳተፉ ጥሪ እናቀርብላችኋለን። በዚህ ስልክ ቁጥሮች ብትደውሉልን እና ምናልባት ቦታው ከጠፋባችሁ እርዳታ እናደርግላችኋለን። የምንገኘው ከኤግዚቢሽን ጀርባ ጎልደን ጂም ግቢ ውስጥ ነው። ስለዚህ በዚህ ቁጥር ብትደውሉልን በአስቸኳይ እርዳታውን ታደርጉልናላችሁ ማለት ነው። 0911 05 68 76፣ 0911 57 35 00፣ 0911 76 76 03። ከኢትዮጵያውያን የቀረበ የእርዳታ ጥሪ፣ የአስቸኳይ የእርዳታ ጥሪ ነው። ሁላችሁንም እንለምናችኋለን በዚህ እንደተሳተፉ።
ንህና ንወገንና፣ Nullee lammii keenyaaf፣ እኛም ለወገናችን።